አሁን የምንገኘው በቀድሞው የትምህርት መገናኛ ዘዴዎች አገልግሎት ድርጅት ትመዘድ ወይም ደግሞ ማስ ሚዲያ እየተባለ ይጠራ የነበረው ግቢ ውስጥ ነው። ግቢው እጅግ በጣም የሚያምር ታሪካዊ የሚዲያ ቤት ነው። ጤና ይስጥልኝ። ምን እያደረጋችሁ ነው?
እዚህ የአረንጓዴ አሻራ ተሳታፊ የሆነን ሳይተከል ትንሽ ወደኋላ የቀረችውን ይህን እያስተካከልን ይህንም ለመጨረስ ፈልገን ነው።
ስንት ዓመት ሆኗችኋል እንደዚህ መትከል ከጀመራችሁ?
ወደ 4 ዓመታችን ይሆናል።
4 ዓመት ይሆናል። አዎ፣ ግቢውን በጣም አስውባችሁታል።
አታም እንደዚህ ውቡ በፊት ያውቃል እንደ ግቢው?
አያውቅም ነበረ።
ቅቤ የተቀባ መሰለኝ።
አሁን በጣም አምሯል።
ስለምንከታተል
በጣም አሳምራችሁታል። በጣም ደስ የሚል ስራ ነው የተያያዛችሁት።
እናመሰግናለን።
እሺ፣ ምግቤን ከጓሮዬ በሚለውም እየተሳተፋችሁ ነው።
ግድ ይላል፣ ግድ ይላል፣ ግድ ይላል። አሁን እኮ ጥቅሙን ለምደናል።
አዎ፣ ጥቅሙን በጣም እያወቃችሁት ነው።
ወደፊት ቀጥልሽ ወንድሜ፣ ችን እንጨርሳት።
አማረ፣ እንዴት ነው?
ሰላም ነው።
በጣም ይህንን ስራ በጣም ትወደዋለህ።
አዎ።
አካባቢን ማስዋብ ደስ ይልሃል።
አዎ፣ ስራዬም ስለሆነ ስራውን በጣም ደስ ይለኛል።
ለስንት ዓመት ያህል ሰርተሃል በዚህ ስራ ላይ?
በዚህ ስራ ላይ ዘንድሮ 5 ዓመቴ ነው።
አምስተኛ ዓመትህ ነው። ሌላ ሙያም አለህ ይባላል።
አዎ።
ምን ለምሳሌ?
ያው የመኪና ምናምን።
ሹፍርና ስንተኛ መንጃ ፈቃድ አለ?
የአውቶ መንጃ ፈቃድ አለኝ።
ኦ፣ በጣም ጥሩ ነው። ተደራራቢ ሙያ ነው ያለ።
አዎ፣ አለኝ።
አይ፣ በጣም ጎበዝ ነው። በርታ። በዚህ በወጣትነት እንዲህ ስራ ወዳድ መሆንህ በጣም ያኮራል።
የተፈጥሮ ችግኝ ልማትም ውበት እንክብካቤ በጣም እሱ ላይም የተዋጣ ውበት ለማስደረግ ማለት የግቢን ውበት ለመጠበቅ የተለየ ሙያ አለኝ።
ማለት እየተዘዋወርክ በግልም ትሰራለህ ማለት ነው ከመስሪያ ቤት ውጭ?
የአንዳንድ የተወሰኑ የሚያውቁኝ ሰዎች ይጠሩኛል። ያው ግቢ በማስተካከል ምናምን እናስተካክላለን።
አይ፣ ደንበኞችም አሉ ማለት ነው። መጠሪያ ያለው ድርጅት ምናልባት ለሰዎች እንዲተዋወቅልህ ከፈለክ?
የሚጠሩብኝ ሰዎች ድርጅት የለውም። ይሄ ግን ICT ይባላል የምሰራበት።
አዎ፣ ICT ይባላል።
አዎ።
እሺ፣ የስልክ ቁጥርህ ስንት ነው? ለምሳሌ ሰዎች እንዲያውቁልህ።
0904 64 34 11።
ማን ብለው ይጥሩ?
አማረ ደሴ።
አማረ ደሴ።
ወይም አሜ ሳንጃው በማለት።
አሜ ሳንጃው የፌስቡክ ገጽም አለ። ብዙዎቻችን ተመልክተንልሃል። በጣም ጥሩ ነው። በጣም ደስ የሚሉ ስራዎች እየሰራህ ነው።
እናመሰግናለን።
ይህ እንግዲህ የምንመለከተው ውበት በእነዚህ ሰዎች የተሰራ ነው። እግዚአብሔር የሰጠንን ውበት እንዲህ ስንንከባከበው እጅግ በጣም ደስ ይላል። መስሪያ ቤቱ በሁላችንም ልብ ውስጥ ብዙ ትዝታዎች አሉት። ለምሳሌ ትምህርት በሬዲዮና በቴሌቪዥንም ይተላለፍ የነበረበት ግቢ ነው። ይህ በኢትዮጵያ የትምህርት ዝግጅት አገልግሎት እየተዘጋጀ የሚቀርብላችሁ የአማርኛ ትምህርት ነው የሚለው ድምፅ እና ቅላጼ ትዝ ይለኛል። ከሁላችንም ልብ ውስጥም አይጠፋም። ዘሪሁን ለማነኝ ከአዲስ አበባ።